እንጀምር። Action።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ጴጥሮስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የቅዱስ ሲኖዶስ ዋና ጸሐፊና በኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ መላው ኦርቶዶክሳውያን ምዕመናንና ምዕመናት፣ ዛሬ እንግዲህ ከብፁዕ አባታችን ቀጥሎ መግለጫ ልንሰጥ የተሰባሰብነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ አማካሪዎችና ጠበቆች ነን። እንግዲህ ዛሬ የምንሰጣችሁ መግለጫ እንደ ወትሮው እንደ ከዚህ ቀደሙ እንደምናደርገው ዛሬ በነበረን በየካቲት 3 2015 ዓ.ም በነበረን የችሎት ውሎ ላይ ችሎቱ ምን አይነት ትዕዛዞች ሰጠ፣ ምንስ አዲስ ነገር አለ የሚለውን ነገር የማወቅ መብትም ስላላችሁ በየጊዜው update ኦችንም እንድታቁና በተለይም ደግሞ ሕግና ስርዓትን መሰረት ያደረገ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመቼውም ጊዜ በላይ ሕግን፣ ስርዓትን፣ ደንብን፣ ሀገረ መንግስትን የሚመራውን አካል የሚሰጠው መመሪያ ተከትላ ስራዎችን በምን ያህል መልኩ ጥራት ባለው መልኩ እየሰራች እንደሆነም ህዝብም የዓለም አካላትም ማወቅም አለባቸው ብለን ስለምናምን ዛሬ ላይ ምን ተፈጠረ፣ በችሎት ውሎ ላይ የተከሰተ ምን አዲስ ነገር አለ፣ አዲስ ነገር እስካለ ያ ዝርዝሩ ነገር ምን ይመስላል የሚለውን ነገር መግለጥ አስፈላጊ ሆኖ ስለተገኘ ነው። እንግዲህ የፍርድ ሂደት የፍርድ ቤት ስራ ሂደት ነው። በአንድ ቦታ ላይ የሚቆምና የሚቋጨው የመጨረሻ ውሳኔ ሰጪ የሚባለው አካል ውሳኔ ሲሰጥ ነው እና ይህንን ከዚሁ አንጻር ግምት ውስጥ እንድታስገቡም ለመግለጥ ያህል ነው። ስለዚህ ቀሪው እንግዲህ አብረውን የምታዩን ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠበቆችና የሕግ አማካሪዎች ነን። በዚሁ አግባብ ቀጣዩን የችሎት ውሎን በተመለከተ ወንድሜና ጠበቃና የሕግ አማካሪ የሆነው አቶ አንዱዓለም በእውቀቱ መሰረታዊ ነገሮችን ይገልጥልናል። በጎደለው ደግሞ ሌሎች ወንድሞቻችን ይሞላሉ ማለት ነው። በእኔ በኩል አሁን ባለው ሂደት ላይ ጨርሻለሁ። መጨረሻ ላይ እንገናኛለን።
እንደምን ዋላችሁ። ያው ወንድም ጠበቃ አያሌው ቀደም ሲል እንደነገራችሁ የዛሬው የችሎት ውሎ የሚከተለውን ይመስል ነበር እና ከዚህ ቀደም በሰጠናችሁ መግለጫ እንደምታስታውሱት የዛሬው የችሎት ውሎ የነበረው ቀደም ሲል በነበረው ቀጠሮ ላይ የተጠሪዎች ጠበቃ ነን ያሉ ግለሰብ እንዲሁም በአቀረብነው አቤቱታ ላይ በ29ኛ ተራ ቁጥር ላይ የተጠቀሱት ጠበቃ ኃይለ ሚካኤል ታደሰ አቤቱታ አቅርበው ነበረ። በአቤቱታቸውም እኛ ላይ ተጠሪ የሚያደርግ አቤቱታ እንደቀረበብን ስለሰማን፣ በሚዲያ ስለሰማን እግድ የሚሰጥ ቢሆን መብታችንን ስለሚጎዳ ቀርበን እንድንከራከር ይፈቀድልን የሚል ጥያቄ አቅርበው ነበረ። ነገር ግን አቤቱታውን ያቀረቡት እኛ እያሉ ብዙዎቹን ወክለው የሆነው ሳለ ለሌሎቹ ለጠቀሷቸው ግለሰቦች ውክልና ስላላመጡ በዛሬው ቀን ውክልና ይዘው እንዲመጡ አቤቱታቸውንም በዚሁ አግባብ እንዲያስተካክሉ ፍርድ ቤት ቀጠሮ ሰጥቶ ነበረ። ዛሬ 8 ሰዓት ችሎት ተሰይሟል። በችሎቱ ሁለት ዳኞች ተሰይመዋል። አንድ ዳኛ ምክንያቱ ባልተገለጸ ሁኔታ አልተሰየሙም። ጠበቃው ዛሬም ውክልና አልተሟላላቸውም። የአብዛኞቹ ሶስት ጠበቆች ቀርበዋል። በእነሱ በኩል በቀድሞ ስማቸው አባ ሳዊሮስ እና በቀድሞ ስማቸው አባ ዜና ማርቆስ የተባሉትን ሁለት ተጠሪዎች በተመለከተ ውክልና ይዘው መጥተዋል። ለሌሎቹ ግን 25ቱ ሰዎች ስማችን የተቀየረ መሆኑና በመታወቂያና በተለያየ ምክንያቶች የጥብቅና ውክልና ሊሰጡን ስላልቻሉ አልተሟላልንም በማለት ለችሎት ጥያቄ አቅርበዋል። ስለዚህ ችሎቱ እኛም ደግሞ በበኩላችን እንደዛ ከሆነ መናገር የሚችሉት ጥብቅና ውክልና ላሟሉ ሰዎች ብቻ ነው የሚል መከራከሪያ አቅርበናል። ችሎቱ ይህን በተመለከተ በዚህ መልኩ ይቀጥሉ አይቀጥሉ፣ እንዲሁም ደግሞ አንደኛው ተጠሪ 29ኛ ተጠሪ የተደረጉት ጠበቃ ኃይለ ሚካኤል ታደሰ በጠበቃም እንደ ተከሳሽም እንደ ጠበቃም ሆኖ በአንድ ችሎት ላይ መቆም አይችሉም በሚል ያቀረብነው መቃወሚያም ነበረ። ይህም በተመለከተ በቀጣይ ትዕዛዝ እንሰጣለን የሚል ሀሳብ አቅርቧል ችሎቱ። በሌላ በኩል በጠበቆች የተነሳ ጉዳይ ምንድን ነው? ቀጠሮ አሁንም በእንደዚህ ምክንያት እነሱ ውክልና እስኪያሟሉና በተለያየ ምክንያቶች ቀጠሮ የሚሰጥ ቢሆን በየዕለቱ ቤተክርስቲያን ምዕመኗ እየሞተባት እየተገደለባት ስለሆነ ጊዜያዊም ቢሆን ትዕዛዝ እንዲሰጠን፣ አለበለዚያ መሰረታዊ መብት የእነሱ መብት አለ፣ የመሰማት መብት አለ። በዚህ በኩል ደግሞ እኛ ያቀረብነው የህይወትና የአካል ደህንነት መብት አለ። ከዚህ አንጻር ጉዳት እየደረሰ ነው። እነሱም ደግሞ እለት በእለት በተለያየ ቦታ የቤተክርስቲያን ይዞታዎችን ለመንጠቅም በሚመስል እንቅስቃሴዎች ስለሚገኙ አንድ እግድ ይሰጣቸው የሚል ጥያቄ አቅርበን ነበረ። ይህን በተመለከተ ችሎቱ በሰጠው ትዕዛዝ ቤተክርስቲያን ከጠየቀቻቸው በርካታ የእግድ ጥያቄዎች ውስጥ ለጊዜው አመልካች ጊዜ የእግድ ትዕዛዝ ከጠየቀችባቸው በርካታ ዳኝነቶች መካከል አመልካች በኢትዮጵያ ውስጥ ወዳሏት አብያተ ክርስቲያናት ከአንደኛ እስከ 29ኛ የተጠቀሱት ተጠሪዎች ለጊዜው እንዳይገቡ የእግድ ትዕዛዝ ተሰጥቷል። ስለዚህ ይህ ትዕዛዝ ከተሰጠበት ከዛሬ ቀን ጀምሮ ተጠሪ ያደረግናቸው በቀድሞ ስማቸው ቅድም ያልኩት እና አባ ሳዊሮስ፣ አባ ዜና ማርቆስ እና አባ ኤዎስጣቴዎስ እና ሌሎች ደግሞ ከነሱ ሹመት አግኝተናል የሚሉ ግለሰቦች ከዛሬ ጀምሮ በየትኛውም በኢትዮጵያ ውስጥ በሚገኙ አብያተ ክርስቲያናት ቅጥር ግቢ ውስጥ እንዳይገቡ የእግድ ትዕዛዝ ተሰጥቷል ማለት ነው። ይሄ ነው ያለን እናንተ ያለን ዜና። በቀጣይ ቀጠሮችም ይኖራሉ። ይሄ ህግ ኮሚቴ የተዋቀረው መሰረታዊ መብቶችን ለማስከበር ሰብአዊ መብት ጥሰቶችን ሁላችሁም ሰምታችኋል፣ የተፈጸሙ አሉ። እነሱን በተመለከተ ክስ ለማቅረብ ነው። እሱ ሂደት ይቀጥላል። በቀጣይ ለእናንተም የምንነግራችሁ ይሆናል። ፍርድ ቤቱም የራሱ የሆነ ቀጣይ ቀጠሮ አለው። ለጊዜው ግን በዋናነት የዛሬው የዕለት የችሎት ዜና የሚሆነው ይሄ ነው። ሌላ ወንድሞች የሚጨምሩ ካለ ለእነሱ ቦታውን እለቃለሁ።
እንግዲህ ብዙ ዝርዝር ጉዳዮችን መናገር ባለፈው በመግለጫችን ላይ እንደገለጽ ነው ሁሌም ቢሆን በፍርድ ወይም በሕግ በተያዘ ጉዳይ ላይ መግለጫ በሚሰጥበት ጊዜ መገለጥ ያለባቸውና መገለጥ የሌለባቸው ጉዳዮች ስላሉ መገለጥ የሌለባቸውን ጉዳዮች ብቻ ነው የምንገልጸው ማለት ነው። ከዚህ አኳያ አሁንም ቦልድ ሆኖ እናንተ ልታውቁት ይገባል ብለን ያሰብነው የነበረው ክርክር ምንድን ነው፣ ምንድን ነበር የተደረገው ክርክር የሚለውን ነው። በተለይ እነሱ እየጠየቁ የነበሩት ተጠሪዎች እየጠየቁ የነበሩት ነገር ምንድን ነው? የእኛ የመደመጥ መብት መከበር ስላለበት፣ በተለይ ደግሞ ውክልና ስላልተሟላልን፣ በተለይ ደግሞ ውክልና የሚሰጡት ተቋማት ስማቸው ስለተቀየሩ ተጠሪዎች በአዲሱ ስማቸው ውክልና ሊሰጡን ስላልቻሉ ጊዜ ስለወሰደብን ውክልና አሟልተን አስተያየት እንስጥ የሚል ሲሆን፣ በእኛ በኩል ደግሞ በቤተ ክርስቲያኗ ሕግ መሰረት ተጠሪዎች የተወገዙ በመሆኑ ምክንያት አሁን አዲስ ተሰጠን በተባላቸው ስም መገልገል ስለማይችሉ ስለማይገባ ቀድሞ በነበራቸው ስም መታወቂያቸውንና የተለያዩ ፓስፖርቶችን በማቅረብ የውክልና ሂደቱን ጨርሰው ዛሬ መቅረብ ይችሉ ነበረ የሚል ክርክር በእኛ በኩል ቀርቧል። በዚህ ጉዳይ ላይ ፍርድ ቤቱ ገና ወደፊት ውሳኔ የሚሰጥበት ጉዳይ ነው። ሌላ እግድ መሰጠት አለበት የለበትም የሚለው ነው መሰረታዊ ነገር። ምንድን ነው በእነሱ በኩል እየተነሳ ያለው? ቅድም የገለጽ ነው የመደመጥ መብትን መሰረት አድርገው ነው እየተከራከሩ ያሉት። በእኛ በኩል እኛ እያቀረብን ያለው ነገር አስቸኳይ ነው። እግድ ስናቀርብ የሚጠፋ ሕይወት፣ የሚወድም ንብረት እና በህዝቦች መካከል የሚሰራጭ ጥላቻ ስላለ ክስ እስክናቀርብ ድረስ ለጊዜው ነው እግድ ስጡን እያልን ያለ ነው። የመደመጥ መብት መብት ቢሆንም በህገ መንግስቱ ደረጃ እኛ ካቀረብነው አቤቱታ አኳያ ጊዜ የሚሰጥ አይደለም። የመደመጥ መብታቸውን በስነ ስርዓት ህጉ አንቀጽ 158 መሰረት ፍርድ ቤቱ እግድ ከሰጠ በኋላ እግዱ ሊሰጥ አይገባም የሚሉበትን ምክንያት በመግለጽ እግዱ እንዲሻሻል፣ እንዲቀየር፣ እንዲሰረዝ ማድረግ ስለሚችሉ ይሄ ፍርድ ቤት ካለው የችግሩ አንገብጋቢነት አኳያ እግድ ሊሰጥልን ይገባል። በተለይ ደግሞ በስነ ስርዓት ህጉ ላይ በግልጽ በተመለከተው አግባብ በስነ ስርዓት ህጉ አንቀጽ 157 ላይ ያኛው ወገን የመደመጥ መብት የሚኖረው አቤቱታው ደርሶት በጉዳዩ ላይ አስተያየት እንዲሰጥ እድል የሚሰጠው እግዱ ሳይሰጥ ቢዘገይ ወይም ቢቆይ እግድ በተሰጠበት ጉዳይ ላይ የሚደርስ ችግር ወይም አደጋ ወይም ጉዳት የለም ብሎ ፍርድ ቤት ሲያምን ነው ስለሚል በግልጽ ድንጋጌው የመደመጥ መብታቸው የሚከበረው ከእግድ በኋላ ነው የሚል መከራከሪያ በእኛ በኩል ቀርቧል ማለት ነው። እና ፍርድ ቤቱም ይህንን ተከትሎ ቅድም ባልደረባ ያለውን ለጊዜው ወይም ጊዜያዊ የሆነ እግድ ቅድም በተባለው አግባብ ሰጥቷል ማለት ነው። ሌሎች ዝርዝር ጉዳዮችን እኔ ብቻ እንዳልይዝ ሌሎች ባልደረቦች ይጨምራሉ።
አመሰግናለሁ። ያው በወንድሞቼ ባልደረቦቼ ስለ እግዱ ሁኔታ ገልጸዋል። ይሄ ፍርድ ቤቱ እግድ የሰጠባቸውን አካላቶች ማወቅም ስላለባቸው ስም ዝርዝራቸውን እጠራለሁኝ። አንደኛ በቀድሞ ስማቸው አባ ሳዊሮስ ሞገር፣ ሁለተኛ በቀድሞ ስማቸው አባ ኤሚስጣቴዎስ ጎንፋ፣ ሶስተኛ በቀድሞ ስማቸው አባ ዜና ማርቆስ ዘውዴ፣ አራተኛ በቀድሞ ስማቸው አባ ገብረ ማርያም ነጋሳ፣ አምስተኛ በቀድሞ ስማቸው አባ ተክለ ሃይማኖት ወልዱ፣ ስድስተኛ በቀድሞ ስማቸው አባ ገብርኤል ወልደ ዮሐንስ፣ ሰባተኛ በቀድሞ ስማቸው አባ ገብረ እግዚአብሔር ታደለ፣ ስምንተኛ በቀድሞ ስማቸው አባ ሚካኤል ገብረ ማርያም፣ ዘጠነኛ በቀድሞ ስማቸው አባ ኃይሉ እንዳሉ፣ አስረኛ በቀድሞ ስማቸው አባ ተክለ ማርያም ስሜ፣ 11ኛ በቀድሞ ስማቸው አባ ኃይለ ኢየሱስ መንግስቱ፣ 12ኛ በቀድሞ ስማቸው አባ ወልደ ኢየሱስ ኢፋ፣ 13ኛ በቀድሞ ስማቸው አባ ጳውሎስ ከበደ፣ 14ኛ በቀድሞ ስማቸው አባ ኃይለ ኢየሱስ ተስፋ፣ 15ኛ በቀድሞ ስማቸው አባ ገብረ ኢየሱስ ገለታ፣ 16ኛ በቀድሞ ስማቸው አባ ኃይለ ማርያም ጌታቸው፣ 17ኛ በቀድሞ ስማቸው አባ ወልደ ጊዮርጊስ ኃይለ ሚካኤል፣ 18ኛ በቀድሞ ስማቸው አባ እስጢፋኖስ ገብሬ፣ 19ኛ በቀድሞ ስማቸው አባ ገብረ መድኅን ገብረ ማርያም፣ 20 በቀድሞ ስማቸው አባ ኃይለ ሚካኤል ንጉሴ፣ 21ኛ በቀድሞ ስማቸው አባ አብርሃም መስቀሌ፣ 22ኛ በቀድሞ ስማቸው አባ ንዋየ ሥላሴ አክሊሉ፣ 23ኛ በቀድሞ ስማቸው አባ ኪዳነ ማርያም ቶሎሳ፣ 24ኛ በቀድሞ ስማቸው አባ ወልደ ማርያም ጸጋ፣ 25ኛ በቀድሞ ስማቸው አባ አምደ ሚካኤል ኃይሉ፣ 26ኛ በቀድሞ ስማቸው አባ መርሃ ጽድቅ ኃይለ ማርያም፣ 27ኛ በቀድሞ ስማቸው አባ ሞገስ ኃይለ ማርያም፣ 28ኛ በቀድሞ ስማቸው አባ ገብረ ኢየሱስ ንጉሴ፣ 29ኛ አቶ ኃይለ ሚካኤል ታደሰ ከፈኒ። ሌሎች ደግሞ ከነዚህ ውጭ ደግሞ የመንግስት ተቋሞች አሉ አብረው ተጠሪ የሆኑ በክሳችን። 30 የፌዴራል ፖሊስ ኮሚሽን፣ 31ኛ የኦሮሚያ ክልላዊ መንግስት፣ 32ኛ የኦሮሚያ ክልላዊ መንግስት ፖሊስ ኮሚሽን እነዚህ ናቸው። እንግዲህ ይሄ እግድ ሲጣል በዚህ በፍትሐብሔር ስነ ስርዓት ህግ 156 መሰረት እግድ እንዴት ነው መከበር ያለበት፣ እግድስ እንዴት ነው ሲጣስ ምንድን ነው ጣሹ ላይ ሊደርስ የሚችል የሚል ያብራራው ነገር አለ። እነዚህ አሁን ስማቸውን የዘረዘርናቸው ግለሰቦችና የተቋሞች የመንግስት ተቋሞች በኢትዮጵያ ውስጥ በሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ከዛሬ ጀምሮ እንዳይደርሱ የሚል ነው እግድ የተሰጠው። ይህን እግድ ጥሶ የሚገኝ ማንኛውም ግለሰቦችም ሆነ የመንግስት አካል የወንጀል ኃላፊነት እንዳለባቸውም በዚህ ህጉ በግልጽ ያስቀምጣል። በኢፌዴሪ ህገ መንግስትም ደግሞ አንቀጽ 51 የፌዴራል መንግስት ከዋና ከስልጣኖቹ ከተግባርና ስልጣኑ ዋናው የህገ መንግስቱን የማክበርና የማስከበር ስለሆነ በዚህ አግባብ እነዚህ ሰዎች እስከዛሬ ድረስ ሲፈጸም የነበረውና ለሰው እልቂት ምክንያት የሆኑት ነገሮች ከዛሬ ጀምሮ ፍርድ ቤቱ እግድ ሰጥቷል። እንግዲህ ቀጣዩን ደግሞ እያየን የፍርድ ቤቱን ክርክሮች ቀጣይነት ይኖረዋል። ቀጣዩን ደግሞ እያየን ለዚሁ ለቤቱ የምንገልጽ ይሆናል። ይኸው ነው። እናመሰግናለን።
እንግዲህ በጥቅሉ የሰማችኋቸው ነገሮች ይሄ ጅምራችን ነው። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን by the way ለዚህ ክብር መብቃት ለእኛ ታላቅ መታደል ነው። መታደል ብቻ ሳይሆን በረከት ነው። ቤታችንም ታላቅ በረከት ይዞ የመጣ ጥሪ ነው። በዚህ አጋጣሚ ሌሎች ወንድም እህቶቻችን የቤተክርስቲያንን ጥሪ ተከትላችሁ ከመቼውም ጊዜ በላይ በብዙ ቦታዎች ላይ ያለ አግባብ እየታሰሩና እየተንገላቱ ያሉ ወንድም እህቶቻችን አሉ። ለእነሱም ጭምር ተገቢውን የሕግ ጥበቃና ጠበቃነታችንን የቤተክርስቲያን ወገን መሆናችንን ጭምር ማረጋገጥ አለብንና ጠበቃ የሆናችሁ ወንድም እህቶቻችን ከመቼውም ጊዜ በላይ ወደ ቤተክርስቲያን አለውልሽ ብላችሁ እንድትመጡ በዚህ አጋጣሚ ጥሪዬን እንደ ቤተክርስቲያኗ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢነት ጥሪዬን ዳግም ለማስተላለፍ እፈልጋለሁ። እናውቃለን፣ በጣም ፍላጎት ያላችሁ ኦርቶዶክሳውያን ባለሙያዎች አላችሁ። ስለሆነም በዚህ ጥሪ መሰረት ሁላችሁም ቀርባችሁ የቤተክርስቲያንን ጥያቄ ምላሽ እንደምትሰጡ ተስፋ እናደርጋለን። ለመጨረሻ እንግዲህ አሁንም ለምዕመናን ግርታ እንዳይገባባችሁ ይሄ እግድ ተሰጠ ማለት ክሱ ቆመ ማለት እንዳይደለም ማወቅ አለባችሁ። ስለዚህ በዚህ ክስ ሂደት ላይ ከአባቶቻችን ከቅዱስ ሲኖዶስ ቤተክርስቲያንን ጠብቋት፣ ጠበቃ ሁኗት ተብሎ የተሰጠን ስልጣን እስካልተነሳ ድረስ አሁንም አስረግጬ እነግራችኋለሁ፣ ከቅዱስ ሲኖዶስ የደረሰውን በቤተክርስቲያን ላይ የደረሰውን ጥቃት ተከላከሉ፣ ጠበቃ ሁኑን ብላ የሰጠችን ውክልና እስካልተነሳና በግልጽ ይህንን ሂደት አቁሙ ብላ ትዕዛዝ እስካልሰጠችን ድረስ የምንጠይቃቸው የህግ ጥያቄዎች ዘርፈ ብዙ ናቸው። የሰብአዊ መብት ጥሰቶችን በተያያዘ ከዚያም በተጨማሪ የወንጀል ተጠያቂነትን ሊያስከትል የሚችሉ ጉዳዮች እንዳሉና እንዲሁም በፍትሐብሔርና በሌሎች አስተዳደራዊ ጥያቄዎች የምናቀርብበትና ተገቢን ምላሽ እናገኛለን ብለን የምናስብበት ጊዜ ላይ ነን። ስለሆነም ቤተክርስቲያን ጥያቄዋን እስከ መጨረሻው ድረስ አሁንም እንደሄድ ነው ፍጹም ሰላማዊ በሆነ መልኩ ሄደናል። አሁንም ሰላማዊ በሆነ መልኩ ፍርድ ቤቱ የሄደው አንድ እርምጃን እስከ መጨረሻው ድረስ ደግሞ እውነትና ፍትህ በሀገራችን የሰፈነ መሆኑን እስክናረጋግጥ ድረስ እስከ መጨረሻው የምንቀጥል ይሆናል። ምዕመናንም ህዝበ ክርስቲያኑም አባቶችም ከጎናችን መሆናችሁን ከቤተ ክርስቲያን ጎንም ጭምር መሆናችሁን በዚህ አጋጣሚ እንድታረጋግጡ ዳግም ጥሪያችንን እናስተላልፋለን። ለነበረን ጊዜ እግዚአብሔር የተመሰገነ ይሁን። እናመሰግናለን። እሺ፣ በመግለጫው ላይ አንዲት የተፈጠረች የተረሳ ነጥብ አለ። እሱን ለማስተካከል ነው የተመለስ ነው። ስለዚህ በዋነኛነት ይህንን እግድ ትዕዛዝ ከተራ ቁጥር 30 እስከ 32 ያሉት እንዲያስፈጽሙ ነው። ትዕዛዙንና እግዱን እንዲያስፈጽሙ ግልጽ የሆነ ትዕዛዝ ተሰጥቷቸዋል። ከዚህ በተጨማሪ ሰላም ሚኒስቴርም የዚህ ትዕዛዝን በዋነኛነት እንዲያስፈጽም ትዕዛዝ የተሰጠው ነው። ኃላፊነትም ተጥሎበታል ማለት ነው። አዎ፣ ስለዚህ ይሄን በዚህ አግባብ እርማቱን እንድትጨምሩ ለማለት ነው። እናመሰግናለን።